ብዙ ብናገር ደስ ይለኝ ነበር፣ ተውኩትኝ። ቆይ እስኪ ታል ወይ ቆይ አንዱን block ላድርገው። ጸጋ ጸጋ፣ ሁለተኛ እዚህ ቤት እንዳመጣ follow ም አታረገኝ። ነገም game ኤን በማሜ በኩል እያየክ ጨጓራህን አቃጥል። Block አሰናበትኩክ። Moderator ቀምቼ ልደር ዛሬ። ቆይ ቆይ፣ moderator ልቀማ። ቆይ moderator ኣቸውን አንዴ አንድ ደቂቃ comment እርስ በርስ አውሩ። አንድ ደቂቃ moderator የሁሉንም ልቀማ። Moderator ኣችሁን የሁሉንም ልቀማ። ግን ያልነበሩ ሰዎች እንዳይቀየሙኝ። ወይ እንዴ እኔ የምለው ወጣው ነው እንዴ? ቆይ አንዴ። ወይኔ 30 ሰው እንዴት ነው ማጠፋው? ብዙ ናቸው። ተስፍሽ ሁላችሁም እሺ ማሮቼ፣ ከ game ኡ በኋላ ይመለስላችኋል። ሁላችሁ ደግሞ ነገ አልመጣም እንዳትሉም እንደው ጌታ ሆይ ከባድ እንዳይነን እኮ ያለ ነው። ወይ እጄ ታመመ። ለነገ ነው። እሺ guys፣ Story ላይ እናገራለሁ። ለነገሩ okay፣ ችግር የለውም። ደግሞ ተቀይማኝ ነው እንዳይሉና ደግሞ እናቴ ቆይ አረፍኩ። በዙ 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 በዙ። ማሂ ነው ውጪ። ማሂ፣ ሜሎና፣ ሂዊ፣ ዴኔ፣ ራሄል የኔ ፍቅር፣ ዋ ኢትዮ ላይቭ ሪከርድ። አንዴ guys፣ ዲቦራ በቃ አጠናቀቅ ያለው። እስኪ ምንድን ነው ይሄ ሁሉ ለቅሶ የሚያለቅሰው? አንቺ አማራ ሕዝብ የከፋ ቀን ጠበቃሽ ነሽ። ሁለት ወይኔ ፍቅርዬ፣ ክፉ ልትናገር ይመስሎኝ አፌማ ሾሌ። አንዳንዴም እኮም ትዕግስተኛ ሰዎች አሉ። ክፉ ልትናገር ይመስሎኝ አፌን ሾል አድርጌ መምጣቴ ይቅርታ ይቅር በለኝ። እንደው ነገረኛ ነኝ ግን እኔ በስመ አብ ወወልድ ወመንፈስ ቅዱስ። እናንተ ግን እመቤቴን ነገረኛ ነኝ። አሁን እኮ የሰውዬ ምንም አላለኝም እኮ። አሹዬ ልመጣ ነበር። ይቅርታ ሰይጣን አሳስቶኝ ነው። አንተማ እኔ ምናምን ልል ነበር ግን አይደለም። ፀጉሬም እኮ ገባ ግን እግዚአብሔር እንደው በሳምንቱም እዚህ ደርሷል። እስኪ ተውት። ሆዲፍጆ ደግሞ አሁን ይኸው guys ልወጣ ስል ለእናንተ ስል የአይኔ ሁሉ እስከ ጆሬ በርቺ እንደዚህ ወይ እስጢፎ ከማን ጋር ነው ያለው? አይ እስጢፎ ከሰው ጋር ነው፣ አልፈልግም እንዴ። ቆይ እስኪ ባለፈው ከስጢፎ ጋር አጣሉኝ guys። ምንም ሳላደርግ እንደ ቀልድ mood ያስኩትን ሄደው እስጢፎ ቤት ታሰደበች ብለው ላኩለት። ሮዝዬ የኔ ፍቅር ላኩለት። ከዛ በውስጥ ላከልኝ፣ ቤት ታራ አይመጣውም አለኝ። ከዛን ቀን ጀምሮ ልጁ ቡዳ እንደበላው ጻል ጸጥ ብሏል። እንደ ቀልዴ ዘፈንክ ጥሩ አይደለም ብዬ ተናግሬ እንደ ቀልድ ነው ያልኩትኝ እኮ። ደህና ደሩ guys። ሮሚማ guys ወይ እናንተ ሮሚማ እናቴ ትሙት። እኔ እኮ እንደናንተ አይደለሁም እኮ፣ እኔ እኮ እንደናንተ አይደለሁም። ለሮሚ ጽፌላታለሁ። ጽፌ ሳይሆን voice ነው የላኩላት። ይኸውላችሁ።
Live ላይ እየጠየቁ ነበረ። ሮሚዬ ምን አጋጥሞሽ ነው እንዴ? ቲክቶክ ላይ ጠፋሽ፣ record ላይ አላይሽ፣ live ላይ አላይሽ። ምንድን ነው? ምን ተፈጥሮ ነው? የኔ እናት ምን ሆነሽ ነው ሮሚዬ? እኔ እኮ live ላይ ሮሚ ያለች እላችኋለሁ። እግዚአብሔርን አለሽ ወይ? ምንድን ነው? ምን አጋጥሞሽ ነው? ምናገዝ ነገር አለ ወይ? ምንድን ነው? ለምን ጠፋሽ?
ሮሚ ትወደኛለች እኔ። ጸጉሬን ተውት። ጸጉሬማ ነገ እስኪ ልሰራ like ራሴ ልስራው።
አስቅኛሽ ሮሚ ምን ነው ጠፋ? I don't know guys። ስሙኝ ላስገባችሁና good luck ትሉኛላችሁ። ነገ እንኳን ካልተገናኘን ፍቅሮቼ። ሹሩባ በሰዓት የለም። እንቁርትዬ እያየሽ ነው። ቅጥል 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 እጫወታለሁ። ምንም ብትይ የሚቀር ነገር የለም። Surgery ያሰራት በገንዘቡ ነው ብትይ፣ እቃ ትጠባለች ብትይ፣ የፈለገው ብትይ game ኡ አይቀርም። እጫወታለሁ። አንቺ በባዶ ስትለፈለፊ እኔ በህዝብ ፍቅርና በ tap tap ና በ gift እጥለቀለቃለሁ። እንዲህ ነው መታደል ነው። እናንተ እንኳን አስታውሽኝ። እናንተ ስሙ፣ እኔ ኩርት ያልኩ ሴት ነኝ። ትሰማላችሁ? ሄዳችሁ ማለት ነው ሰው ጋር አሁን ነው ማርያምን መልእክት የደረሰኝ። ሰው ጋር ሄዳችሁ ለቤታ game ሂጂ እያላችሁ comment አጻፉ። Okay፣ የፈለገ ሰው ይመጣል፣ ያልፈለገ ሰው አይመጣም። አራት ነጥብ። እመቤቴን ኧረ በስመ አብ ምን ሆናችሁ ነው እንዴ? እኔ በጣም የምናደደው ልክ ሰው join ሲል ሰው የምታሳቅቁብኝ ነገር ይሳቅቃሉ ሰዎች። እመቤቴን። ሁለተኛ ነገር ደግሞ ሄዳችሁ ቤታ ጋ ሂጂ no። የመጣ ይመጣል፣ ያልመጣ አልመጣም። አለቀ። Game እንዳለኝ ዓለም ምድሩ ነው የሚያውቀው። የማያውቅ ሰው የለም። የማያውቅ ሰው የለም። እመቤቴን የማያውቅ ሰው ቲክቶክ ላይ የለም። ሁሉ ሰው ያውቃል። አውቀው ተየተኛም ቢቀሰቅሱ አይሰማም ጆሮ ዳባ ካላሉ በስተቀር። ሄዳችሁ ለእንትና ሂጂላት አይባልም አይባልም። ራሳቸው ህሊና ፈቅዶ ፍላጎት እኔ አሁን ለምሳሌ ቤታ እንትና ጋ ሂጂ እንትና ጋ ሂጂ እንግዲህ በራሴ ነው የማደርገው ነው አምላችሁ አጨቅጭቁኝ። እንደዛ ነው ሰው የሚያስበው። ስለዛ ራሳቸው ሰዎቹ ፈልገው ይምጡ። ከዛ በተረፈ comment ኣቸው ላይ ሄዳችሁ ለቤታ game ሂጂላት አትበሏት። እንዴ ምን እናንተ ሆ እኛ ክልማ ኮራ በሉ። በጣም የሚያናድደኝ ክርስቶስን ተገፍቶ የሚመጣ ነገር አልፈልግም። እኔ በፍቅር ደስ ብሏቸው ቤታዬ የኔ ማር ብለው በፍቅር ፈልገው የሚደረግ እንጂ እንደዚህ ተገፍቶ እኔ አልፈልግም። ክርስቶስን እዛ እየሄዱ አሁን እኮ ነው በቴሌግራም እንትን የሚሉኝ እየተካሄደ ለቤታ game ነኝ ለቤታ game ነኝ ነው አጻፉ። ታናዱኝ እውነት። አለቀ። የመጣ ይመጣል። የፈለገ አንድ ሰው አይነው እነ እንቁርቲ ምናምን የሰሩትን ጉቶ አይቻለሁኝ። በውስጥ እየሄዱ ሰዎቹን እንዳለ እንዳትሄዱ ድራማ አለው ምናምን ትሰደባላችሁ፣ ማስፈራሪያ በውስጥ ሲጽፉላቸው ምናምን ነበር። ያነዛ ሰዎች ራሱ ማለት ነው እኔን ከወደዱ ካከበሩ ይመጣሉ። ከዛ በተረፈ የእነሱ ስድብ ከዚህ በፊት ተሳድበውም እኮ ምንም ለውጥ ያመጡት የለም። እኔ አሁን ካያችሁኝ እንቁርቲ ቤት ለምንድን ነው የምትናደድብኝ? ስለምንቃት ነው። ሰው አይናቅም፣ ግን እንደዚህ አይነት ሰዎች እንቃለሁ። አይታችሁኛል። አንድ ቀን እሷ ቤት ገብቼ ማብራሪያ ስሰጥ አይታችሁን እንደዚህ ለማለት ፈልጌ ነው እንዲህ ለማድረግ ነው። No no፣ በጭራሽ እመቤቴ የማትለኝ ነገር የለም። የወንድ ዕቃ ትጠባለች የ gamer እኔና አሁን ቤታም ማለት ነው የወንድ ዕቃ ትጠባለች ዛሬ ስትል ነበር። የ gifter ኦቿን ባለትዳር ትበትናለች የማትለው ነገር የለም። እኔ ቲክቶክ ላይ የምታውቁኝ ቤታ ተሳዳቢ፣ ቤታ በፖለቲካ ምናምን ምናምን ነው እንጂ በዛ በተረፈ እኔ ከወንድ ጋር ስግማማ አሁን አሁን እናንተ እንድትስቁ አቤልዬ ምናምን ወንዶች entertain ስለሚያደርግ ፈታ ስለምትሉ እንጂ እኔ ቤታ እናቴን ሳኝ እኔ ኩሩ ነኝ። ለማንም ወንድ እየሄድኩኝ የምዝረከረክ አይደለሁም። ራሴን አውቃለሁ። ነገ የሚመጣብኝን አውቃለሁ። እኔ ሰው እንኳን ቲክቶክ ላይ ብወድ ወደድኩኝ ብዬ እንኳን መናገር የማልፈልግ ሰው ነኝ። ብወድ ራሱ በውስጤ ነው የምወደው። አንደኛ የዚህም ሀሳብ የለኝም። በተረፈ ግን የፈለገችውን ነገር እናቴን ይንሳኝን ብትል ምንም አይመስለኝም። የድሮዋ ፎቶ ነው ድሮ የተሳደበችው ብላ ብትል ኩርት ያልኩ ነኝ። መታ እንኳን ይቅርታ ስትለኝ ይቅርታሽን ተቀብያለሁ፣ ይቅርታ ግን አላረግም ነው ያልኩት።
የእሷ ስድብ የእሷ ነቀፌታ 300 ሰው ይዛ 400 ሰው ይዛ አሉባልተኛ አሮጊት የጨረጨሱ ይዛ ብታሰድብ በጭራሽ ወጥቼ እኔ ለእሷ ቁጭ ብዬ ቀን ሙሉ መመላለስ አይደለሁም። ሁለተኛ ነገር ደግሞ ቤቷ guest ላይ ገብቼ ይሄን ላደርግ ነው ይሄን የፈለገችው ምትል ተቆራርጣ ቀብራ ሰውነቷን ብትል ሸቅላ ሸርሙጣ የፈለገችው ምትል እኔ ነኝ። ቤታነቴን አውቀዋለሁ፣ ማንነቴን አውቀዋለሁ። እስከ ዛሬ 6 ዓመት ቲክቶክ ላይ ስኖር የኔ ጠላት ነፍ ነው ያለኝ። የኔም መጥፎነት ለመጣል ለዛውም ፖለቲካ ላይ አሁን ላይ ሳይሆን ፖለቲካ ላይ ሆኜ ብሄር በምሳደብ እንኳን ሰዓት የኔ መጥፎ ቢኖራቸው ኖሮ እስከ ዛሬ አውጥተውት ነበር። ማንንም አያስፈቅዱም ነበር። እኔ ግን ልሳደባለሁ። Of course በደንብ እሳደባለሁ። አሁንም የስድቦቼ ሊለያዩ ይችላሉ እንጂ ሰው ገፍቶ በጣም ከመጣብኝ መሳደብ ላለብኝ ወይም መመለስ ላለብኝ ሰው መልሳለሁ። በተረፈ ግን እኔ ቤታ ለማንም ጡቴን ቂጤን ዳቦዬን ቂጤን እየከፋፈትኩኝ እምልክ ወይ ለማንም ወንድ አይደለሁም። እኔ ቤታ ክርስቶስን ነው የምላችሁ። በአካል እንኳን ሰው እንኳን እንደዚህ ማላገኝ ሰው ነኝ። ጠንቅቄ ራሴን ነው የማውቀው። ባገኛችሁ እንኳን ማለት ነው ከላይ እስከታች አገላብጬ ነው የማያችሁ። እያየናችሁ እኮ ነው። አብራችሁ በልታችሁ ጠጥታችሁ ቤታ ከሰው አትገናኝም ሲሉ ያስቀኛል። መገናኘት አልፈልግም፣ አያስፈልገኝም። ይሄ social media ነው። እወዳችኋለሁ፣ አከብራችኋለሁ። ለምትወዱ ለምታከብሩኝ መጥቼ ፍቅሬን እገልጻለሁ። ፍቅራችሁን በተረፈ ግን በአካል ተገናኝተው እንጀራ ቆርሳችሁ የበላችሁ ሰዎች ናችሁ እኮ live ላይ ወጥታችሁ በዛን ያህል ልክ ስትረካከሱ እያየናችሁ የነበረው። መርዝ ብታበሉኝስ፣ record ብታረጉኝስ፣ መጥፎ ነገር ብታረጉብኝስ ወዳጅ መስላችሁ። እኔ by the way በ confidence በነግራችሁ ማለት ነው ብሔራችሁ ምን ይሁን ማን ሁን አላቅም። መታችሁን ነገር ስነግሩኝ ሀሳቤን ነው የምሰጣችሁ። የእንትናን story ላይ ያደርገዋል የፊንገርን። ለአንዲት ልጅ ሄዳ የቤታን መረጃ እንደዚህ ልስጥሽ ምናምን ስትላት የጻፈችውን ከነ ሙሉ record ለቅላችኋል። እኔ ማናችሁ መታችሁ ብታወሪኝ በውስጥ ለሁላችሁ መጥቻ አወራችኋለሁ። አራት ነጥብ። ሁላችሁን መጥቻ አወራችኋለሁ። ነገ ወይኔ እንደዚህ አድርጌ ነው በ confidence ነው የምጽፍላችሁ። Confidence የሌለው ሰው ነው ለሰው ለመጻፍ የሚሳቀቀው። ምናልባት እንደዚህ ብዬ ተሳስቼ ነገ ያወጡብኛል ነው። እስኪ ከትንሽ እስከ ትልቅ follow ያላችሁ ናችሁ ነው የምጽፍላችሁ። ማንንም ከማንም አልንቅም፣ ለሁሉም እጽፋለሁ የተሰማኝን ስሜት። በተረፈ ግን እኔ ገብቼ እቺ ቦምብ እጅ ቤት ማብራሪያ ሲሰጥ እኔ በጣም ነው የሚገርሙኝ። ትልልቅ የሚባሉ ሰዎች ገብተው ፈርተው ማብራሪያ ሲሰጡ ማናት? ምንድናት? ከየት ናት? እኔ በራሴ የራሴ ሰው ያለኝ በቂ ሰው ያለኝ ሰው እኔ ቤት ሊገባ የሚችል ነው እንጂ እኔ ሰው ቤት ገብቼ ላብራራ አልችልም። እንኳን አይደለችም እሷ የቲክቶክ አንድ ተራ በምንም ማላቃት ተራ ምቀኛ፣ ቅናተኛ እባብ አይደለችም። አባቴ እንኳን ማለት ነው ካልኩት ሀሳቤ ዘነፍ እንዲል አልፈቅድለትም። አባቴ አባቴ ነው፣ አሳድጎኛል፣ ሞቼ ወደዋለሁ። ከዛ በተረፈ ግን ይሄንን አድግ ያለው ትልቅ ሰው ነኝ፣ ይሄንን አያስፈልግም ቢለኝ እንኳን እንደ አባት አከብሬ እችላለሁ። የምወደው ነገር ከሆነ አልፈቅድም ካልኩ አልፈቅድም ነው። አራት ነጥብ። እኔ ገብተው ለእሷ ማብራሪያ የሚሰጡ ሰዎች ይገርሙኛል። አይደለም እኮ እንደዚህ ላረግ ፈልጌ ነው እኔ እንዲ ለማን ብዬ ለማ በጭራሽ ያልተሰደብኩ ስድብ የለም። ከዛ በላይ ምን ሊመጣ ምን ሊመጣ? ሴት ልጅ ሆኖ የሴትን ውርደት በዚህ እንዴ ሰው እኮ ተነክታችሁ ነው መልስ የምትመልሱት። እኔ እኮ ተነክቼ ነው ፊንገር ስለደረሰችብኝ እንጂ ባደርስብኝ በዛ ልክ እኮ አልሄድባትም ነበር። ግን ማንም ሰው ራሱን ማስከበር ባለበት ልክ ያስከብራል። ገብቷችኋል? ማናችሁም ብትነኩ ራሳችሁን አለው ለራሴ ካልቆምኩ ማን ይቆምልኛል ብላችሁ ነው የምትሄዱት። በተረፈ ግን እሷ ቤት ገብቼ ማብራሪያ ልሰጥ፣ ይሄ ነው ማብራሪያ። ራሳችሁን ስታከብሩ ራሳችሁን ስትወዱ ነው ሰው የሚወዳችሁ። እኔ ዛሬ ማለት ነው እየተልመጠመጥኩ እሷ ጋር ብገባ ነገ በወድቅም ነገ የምታነሳለ ብዙ ሰዎች እሷ ጋር ገብተው ዞዬን አይታችሁታል። አክብሯት ገብተው በስነስርዓት አናግሯት እስካሁን ድረስ ትሰድበዋለች። ለምን? ያኔ ስለገባኝ ያኔ ስለገባ። የሀገር ልጅንስ አይታችኋል አይደል? ሂጂ ከዚህ ነው ያላት ጀግና ወሎዬ፣ ሂጂ ከዚህ አፏን ነው ግጥም አድርጋ የዘጋችሁ። ራሳችሁን በራሳችሁ አስከብሩ። የፈለገችውን ማውራት ትችላለች። ራሳችሁ ራሳችሁ ነው የምታውቁት። እኔ እዚህ ጋር አልኳችሁ ክርስቶስን ነው የምላችሁ። እርቃኔ ቢወጣ በፍጹም እኔ ያንን ደረጃም አልደርስም። ግን ቢወጣ እንኳን nope ቁልጭ ብዬ ነው የምመጣው። ምንም ይህን ያክል እኔ እንትንም አልልም። ገብቷችኋል? Like ራሳችሁን ውደዱት። እንዴት ብዬ እኔ አሁን ከእሷ ጋር ብሰዳደብ ለእንቁርት እኔ ቤት አንሼ ነው እናቴ ይንሳኝ እኔ አንሼ ነው ወይ? በእኔ አይደለም። ደጋፊዎቹ እንኳን የሚያሳብዷት ሰዎች ናት እኮ። ደጋፊዎቿ የሚጽፉ ሰዎች የሚጽፉት እንኳን የሚያጨልሏት ሴት ናት። እኔ ደግሞ ተጨምሬ በእኔ አትፈምስም። በራሷ ምቀኝነቷን እባቧን መርዟን ይዛ እዛው መፈመስ ትችላለች። እኔ ግን ከእሷ ቤታ ጋር ቀንና ሌሊት መሰዳደብ አቅቶኝ ነው። ምንም ብዙ ክፉም አልናገርም። እናትነትሽ ስለማይመጥንሽ ልጆችሽን ሶስቱ ልጆችሽን አባታቸው ወሰዳቸው ብላ ታብዳለች።
ቀላል እኮ ነው። እንደሷ ቁጭ ብሎ መርዝ መርጨት አይከብድም። ለእናትነት ብቁ ያለንሽ ሴትዮ እኔ ልትመሪኝ አትችይም ማለት ቀላል ነው። አንድ ሰው ልጆቹን በዚህ ደረጃ፣ እኔ ልጅ ኖሮኝ ልጄ ለአንድ ደቂቃ እንኳን ለአንድ ደቂቃ ከስሬ እንዲጠፋ አልፈልግም። ልጅ ቢኖረኝ እንኳን አይደለም ብቁ አይደለሽም ተብዬ ልወሰድ። ለልጁ ያልሆነ ሰው ለእኔ ሊሆን አይችልም። አራት ነጥብ። ስለዛ ለሌሎቻችሁ ነው የምነግራችሁ። እኔ ደጋግሜም ስለዚች ቦርኮ አላወራም። ዛሬም ከነገ ወዲያ ሁሌ ስለ እኔ ስም ታነሳለች። ለምን መነሳት ያለብኝ ሰው ነኝ ብዬ ነው የማምነው። በፊት በፊት ለምን ያነሱኛል ነው። አሁን ግን በቃ እንደ ራሴ እንደ special ነው የማየው። በቃ እየተጠራው ነው ያለሁት። ያላወቀኝ እያወቀኝ እየፈመስኩ፣ ሰዎች ሲጠሏችሁ፣ ሰዎች ዝቅ ሲያደርጓችሁ ከፍታ ላይ ነው የምትሄዱት። እሷ አሁን ብዙ ሰዎች አይቻችኋለሁ የሚጠሉኝ የነበሩ አሁን እሷ ጋር ቀን ሙሉ ስለ እንዴ በስመ አብ ለካ ልጅቷ ምንም ሳታደርግ ነው ዝም ብላ ስትነዘንዣ የምትዩ። ኧረ ቤታ በስመ አብ እችን አውሬ መቻልሽ። ስንት ምጠላቸው የሚጠሉኝ የነበሩ ሰዎች ግልብጥ ብለው ነው የሚመጡት በክፋቷ የተነሳ እና እኔን ዝቅ አታደርገኝም። ስለዛ ሌሎቻችሁ ሄዳችሁ ማብራሪያ አትስጡ። ሰው ልጅ ይሳደባል፣ ጫፋችሁን ግን አይነካችሁም። ስማችሁን ታጥፋ ታጥፋ የሚያውቃችሁ ያውቃችኋል። ድሮም እንደዚህ አይነት ቆሻሻን የሚያምን ሰው ካለ ድሮም አያውቃችሁም ማለት ነው። አለቀ። የሚያውቃችሁ ሰው ያውቃችኋል፣ ማንነታችሁን ያውቃል። ግን ሌላ ሰውን ቤታ ቤታውን እኔ ምሳሌ ነው የምሰጣችሁ። ቤታ ተሰራች ምናምን ምናምን ሲሉ እኔ ሽምቅቅ ብዬ በቀሳ ልነሳ ወይኔ ያለ ስሜ ሰጡኝ ምናምን ልለው ነው። አይታችሁኛል። ዝንጥ እያልኩ ጥጥ እያልኩ ጨፈር ቅጥል። ይሄ ነው እንደሚያቃጥላችሁ። ለምን እኔ በጎን like ኤ ነፍ ነው እኮ፣ እነሱ ይለፈልፋሉ አይደል? ተሰራች ተቆረጠ የማይሉት ነገር የለም። ግን comment ኤ ራሱ እነሱ አሁን ቢፖስቱ ሶስት አራት ሰው ነው comment የሚያደርግላቸው። እኔስ ዝም ብሎ እንኳን ዝም ብሎ ቤቴ ውስጥ እንዲህ እንኳን እየተሽከረከርኩ እንኳን 500 ሰው comment በትንሹ ያደርጋል። 10,000 ሰው like ያደርጋል ደቂቃ ሳይፈጅ። አስባችሁታል? እኔ እየተጠቀምኩ እንጂ እየተጎዱ አይደለም ያለሁት። ስሜን ባነሱ በጠሩኝ ቁጥር አልረሳም። ቲክቶክ ላይ ሁሌ ቤታ ቤታ ሲባል ለእኔ ኩራት ነው። ስለዚህ እየገባችሁ ማብራሪያ አትስጡ። የሚያውቃችሁ ያውቃችኋል። የመጨረሻ የምነግራችሁ ስማችሁ መጥቀስ ስላልፈለግኩ ነው። ገብታችሁ እዛ ለማስረዳት የምትሄዱ ሰዎች አላችሁ እንዴ! ራሳችሁን ቦታችሁን እወቁ፣ ደረጃችሁን። Excuse me guys፣ ደረጃችሁን እወቁ። ባለሀብት ነን ብላችሁ ባለትዳር እንዴ ቅብርር ነው እንጂ ማለት ያለባችሁ ቅብርር። እኔ እኮ ባለሀብት ነኝ። እኔ እኮ ሰርቼ ለፍቼ ያመጣው ገንዘብ ነው። ማንም ሰው እኔ ሊጠይቀኝ አይችልም። እንዴ ቅብርር ነው እንጂ ማለት ያለባችሁ። ስማችሁን የመጥቀስም አልፈልግም፣ ግን ቅብርር በቃ ለማንም አብራራው። ማናት እሷ? ምንድናት? የት ናት? የት አባቷ ታውቀኛለች? እንደዛ ነው ማለት ያለባችሁ እንጂ ገብታችሁ ማብራሪያ ትሰጣላችሁ። ለዞዬም አልሆነ ዞዬም አክብሮ የቤተ ክርስቲያን ሰው ስለሆነ አክብሮ ማብራሪያ ሰጥቶ እንኳን ማለት ነው ማብራሪያ ሰጥቶ እንኳን እስካሁን ድረስ እየተሰደበ ነው ያለው። አክባሪ ሆኖ አክብሮ በስነ ስርዓት ልጁ የሞተው ልጁ ሳይቀር ነው ፎቶ እየተወጣ የተሰደበው፣ እየተጎለጎለ ምሳሌ መስጫ የተደረገው። እስካሁን ድረስ ይናገሩታል። ለምንድን ነው ገብታችሁ ታዲያ የምታብራሩት? ያን ፍራቻችሁን ነው የሚያሳያችሁ። በራሳችሁ confidence አለመኖር። እኔ ትናንትና ኮይን ለምን ትሄጃለሽ? ታውጣ የፈለገችው ለምን ትሄጃለሽ ያልኳት የተናደድኩባት ለዛ ነው። ምን ልታመጣ? ዛሬ ተወርቶ ነገ ይረሳል። እመቤቴን ዛሬ ተወርቶ ነገ ይረሳል። ምንም ማንም ምንም አያመጣም። በቃ እኔ ብርታት ነው እንጂ የሆኑኝ። አሁን ትናንትና እኔ game ኡ ምናምን ስል ደስ አላችኋ። ዛሬ comment ላይ አይቻችኋለሁ። አዎ እናስቀረ ነው አይቀርም። ቢያንስ ከአንቺ በባዶ እኔ ቢያንስ በዶላር ተጥለቅልቄ እወጣለሁ ነው የምልሽ። አስረግጬ ነው የምነግርሽ። አንቺ ቀን ሙሉ የቤታ ሽንፈት ተሸንፋ ባየው ምናምን ነው የምትይው። ቢያንስ እንኳን እኔ በትንሹ ትንሽ ዶላር ይዤ ነው የምወጣው። አንቺ በባዶ ተሸነፈች እያልሽ ዲስኩርሽን ትነፊያለሽ። ልዩነታችን እሱ ነው። አራት ነጥብ። ይህንን ነው እኔ ሞራል ሊሆኑኝ እና ይሄ የምናገረው የሆነ ሰው ገብቶ ማብራሪያ ሲሰጥ ስላየው ነው። እግዚአብሔርን ማናት አልኩኝ። ማና ምንድናት? እኔ እኮ ስለምንቃት እኮ ነው የምትቃጠለው። አይታችሁኛል አይደል? ለእሷ ንሼ ነው ቤታ እንኳን ለእሷ አይደለም 13 ዓመት አልኳችሁ እኮ ስንት ስድብ ሲሰዳደብ የነበሩትን እንኳን ወገቤን ይዤ ነው ብቻዬን። እንኳን ዛሬ አይደለም ሰው ኖሮኝ ሰው ሳይኖረኝ የቆምኩ ሰው ነኝ። ቀላል ነው ሙልጭልጭ አድርጎ መሰዳደብ ምንም ማለት አይደለም። ስድብ ደደብ መሆን ደንቆሮ መሆን በቂ ነው። ግን ለማን ብዬ ስንት ወዳጅ አለኝ። ቤታዬ የእሷን ስም እዚህ እንዳታነሺ እኛ አንቺን ብለን መተን የሚሉ ወዳጆች አሉኝ። 300 400 ሰው ይዛ በዛ ከተባለ የውሸት አውርታ 700 ሰው ነው የሚያህል የውሸት አውርታ። እኔ ያንም ባለሀብት ተብዬውን ብጠራው እኔ ቤት 10,000 ሰው ነው የሚያየው።
ልዩነታችን እሱ ነው። 4 ነጥብ። እና ሌላ ደግሞ የመጨረሻ የምጨምርላችሁ የሆነ ትምህርት ተምሬያለሁ። በፊት ላይ የሆነ ነገር ሳይ እብድ እያልኩኝ ለምን እንዲያደረጉ እንዴት አረጉ እላለሁ አይደል? እኔ አሁን ለምሳሌ የሆነች gamer ወይም የሆነ gamer፣ ሴት ወንድ አልላችሁም፣ የሆነ ሰው ጋር ሄደው ትናንትና ማታ ነግሬያቸዋለሁ። ይሄ ነገር ድራማ አለው ምናምን፣ ጦርነት አለው ምናምን፣ እንዳትገቡ እንዳትገቢ ያሉ ሰዎች አሉ። አውቃቸዋለሁ። ግን ሄጄ እንደዚህ ብላችኋል አልላቸውም። ፍቅሬ ማሬ ውዴ ነው የምባባላቸው። አሁን ከስህተቴ ሁሉ ተምሬያለሁ። እያወቅኩ እንዳላወቀ ነው የምሆነው። ወይዬ እናቴ ወይዬ፣ እሺ ለ game ኤ እንዳቀሬ እሺ የኔ እናት እሺ፣ ሳላቅርቼ ነው አውቃለሁ። ማን እንደሆኑ እኮ ጠንቅቄ አውቃቸዋለሁ። ድሮ ይሄኔ ቢሆን ኖሮ አንቺ እንትናን እንደዚህ ብለሻት አውሬ ነሽ፣ ክፉ ነሽ፣ ምቀኛ እላለሁ። No አልልም። በቃ ግን ውስጤ ያውቀዋል ምን አይነት ሰው እንደሆኑ። ከዛ በኋላ ግን መስመሬን አበጃለሁ። Boundary የሚባል ነገር አለ። ያንን እንዳያልፉ አደርጋለሁ። ክፋት ያስተምራቸዋል። እግዚአብሔር ምስክሬ ነው። Like ክፋት ሰንሻይንዬ moderator ኣችሁን አንሽቻለሁ። እሺ ለአንድ ቀን ለ game ኤ ብዬ እሺ ማሮቼ፣ ነገ ልክ game ኤን ከጨረስኩ በኋላ መልስላችኋል። ለሁሉም ነው እሺ ያነሳሁት። እና እናቴን ሳኝ እኔ አይቻለሁ፣ ግን ያልፋል፣ ሁሉም ያልፋል። ላስገባችሁ ዘፈን ክፈች። እሺ ብዙ አወራሁባችሁ ዛሬማ ስብከት ነው የሰበኳችሁ። እኔ እኮ የሆነ ነገር አይቼ እኮ ነው የሆነ ሰው በቃ በዛን ያህል ላይ like እንደዛ እየተመነጫጨቀ ሲያስረዳ አይቼ ምንም ቢሆን ደሜ ነው። እኔ ጎጥ ምን አለየም፣ ግን ደሜ ነው ምንም ቢሆንና like በዛ ደረጃ ገብቶ እንደዚህ ምናምን ማብራሪያ ሲሰጥ ሳይ ለማን ብሎ እሱ ያለበት ደረጃ እና እነዛ ጠያቂ ነን የሚሉት ደረጃ like ደረጃችሁን ማወቅ እኮ ነው። እመቤቴ እኔ ስም እንዳትጽፉብኝ እሺ ማሮቼ፣ ማራናታ የኔ ፍቅር ስም እንዳትጽፉብኝ። ቆይ ቀጨው እነግርሻለሁ። ስሙ እንዳትጽፉብኝ። ግን ሰውየው ይሄ ነው። አንድ ቲክቶክ ቆሾ ቆምቦሬ ጠያቂ ሆና ለዛውም መጠየቅ ያለብኝ እኔ በትልልቅ ሰዎች ነው ብላችሁ ነው ማመን ያለባችሁ። አንድ ቆሾ ቆምቦሬ ቲክቶክ ላይ ውር ውር የምትል የራሷን ሀሳብ በጥላቻ የምትሰብክ ሴት መታ አስተያየት ልትሰጥ ቀልደኛ። እኔ ራሴ ራሱ እንዴት ከፍ እንደማደርገው እንዴ! ራሴ ራሱ እንዴት ከፍ እንደማደርገው። ቤታ ነኝ። እሷ ማናት? ማን አባቷ ናት? እኔ እኮ ቤታ ብዙ ሰው የሚወደኝ ነኝ። እኔ ቤታ እኮ ብዙ ሰው የሚያይ ነኝ ከእሷ በላይ። እኔ ቤታ የሆነ ነገር ስ post እኮ በደቂቃ ውስጥ like የሚደረግልኝ ነኝ። የሰው ፍቅር ያለኝ ነኝ። ማናት እሷ? ምንድናት ማለት ነው እንጂ ያለባችሁ ግፍ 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 እያላችሁ አይደለም እኮ። እሺ አንቺ ካልሽኝ እሺ ማብራሪያ ይሄ ነው ማብራሪያ። ምንድን ነው? ከዛ ዘር ነው የመጣሁት ምናምን ወሬ ነው እንዴ? በተግባር አሳዩን። ሄዳ ነቃ ደንገጥ በሉ ብላለች። ነቃ በሉ። Thank you። ሾርኔም አስለመዳችሁኝ ወይ አምላኬ፣ ሾርኔም አስለመዳችሁ። መቼስ ይገባችኋል። ለሌላ ጊዜ ተመከሩ። ምን አይነት ዘፈን ልክፈትላችሁ? ቆፍጠን በሉ ቆፍጠን። ይሄ ከክብር ጋር ምናምን አይደለም። እኔ እኮ ሰው ሁሉ አከብራለሁ ማለት አይደለም። የሚያከብራችሁ ነው የምታከብሩት፣ የሚወዳችሁ ነው የምትወዱት፣ ለእናንተ ተስፋ ያለውን ነው የምትሰጡትኝ። መምከር የሚፈልግ ሰው በውስጥ ይመክራችኋል። እኔ የሚወደኝ ሰው እየሰደበ አይደለም የሚመክረኝ፣ ወይም ደግሞ እያሞገሰ በውስጥ በውስጥ ጋሽዬም ከሆነ ጋሽዬ ይሄ ተሳስተዋል፣ እንዲህ ነበር ያሰብኩት ይመከራል የሰው ልጅ። የውሸት ግን በውጭ ላይ እርግጥ እየተደረገ በቅኔ በአሽሙር እየተካሄደ ማን ናቸው ለእኔ አስበው ሰው ሁሉ አከብራለሁ። No, no, no፣ ክብር አይነት አለው። ኧረ እኔ ወንድ ልጅ ነኝ። እግዚአብሔርን በስመ አብ ወልድ ማን አባቱ ብዬ ነው ማብራሪያ የምሰጥላቸው። እኔ ስላየው ተቃጥዬ ነው። ቆይ ፍራይዴዎችን ላጫጫዋቸው። ይሄ እነዚህ ደግሞ ተያዙ ተያዙ። ምንም ቢሆን እናንተ ደም የሚባል ነገር አለ አላ በቃ ሳይ ቅጥል ነው ያልኩት። ለማን ነው? እኔ ሁሌ የምናገረው ትግሬዎችን አልኳችሁ እኮ የሚመቹኝ ለዚህ ነው። ምንም በቃ ይሄ በቃ እንትን ናቸው። ገብርኤል በቃ ማነሽ ምንድነሽ?
እናንተ በእምነት ከሰው ጋር ግን ሰላም ብላ ደስ ይለኛል። ቆይቷል ካየኋትኝ። አላ ማሮቼ መቼ ሲገባችኋል፣ መቼ ሲገባችኋል ልላችሁ የፈለግኩትኝ የዚችን ኮተት ስም ላለመጥራት ነው። እዚህ ቤት አታሽቃብጪ፣ አሽቃባጭ ጌታ ሆይ አባቴ ሆይ ድረስ። እኔ by the way እኔ እንደውም አሽቃባጭ አይደለሁም፣ አሽቃባጭ አይደለሁም። እኔ አሽቃባጭ አይደለሁም። ባሽቃብጥም ምንም ችግር የለውም። የሚሽቃበጥ ሰው ካገኘው እኔ ላሽቃበጥኩት አንተ ምነው ቂጥህ አፏጨ? እኔ ለማንም አላሽቃብጥም፣ ግን ይህ ነው አለ አይደለ? በቃ ቆፍጠን ማለት ነው ያለባቸው። ኧረ ጎራው ሰው አስገቢ። እሺ ላስገባችሁ ልወጣ እኮ ፀጉሬ ልሰራ ምናምን እኮ ፀጉሬ ልሰራው ሴትየዋ እንትን አለች። Okay ፋራዋ ናት። ፋራዋ ተቆጣጠረች። አየህ እኔ by the way ፋራ ብትል ሰገጤ ብትል ምን ብትል ምንም ችግር የለብኝም። አዲስ አበባ ጋር ሲመጣ አይተሃል፣ ከሸገር ልጆች ጋር ፈታ ነው የምለው። ከድሬዳዋ ልጆች ጋር ሁሉ ጋር ብታስቀምጠኝ ፊት አደርጋለሁ። እኔ ልክ እንደ ሸርሙጣ እንደ ሸሌ ምንድነው የሸሌ እግር ኢትዮጵያ ውስጥ አጋጥሟቸው ያውቃል? የሸሌ እግር ይባላል። ሁሉንም ጫማ ሲለብሱ ቀለብ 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 ሁሉንም ይበቃዋል። እኔ ከሁሉም ጋር ካስቀመጥከኝ ሰው ካልደረሰብኝ ፈታ ነው የምለው። ፋራ ብትለኝም ችግር የለብኝም። አራዳው አልተቆጣጠረውም ነው ምልክ። አለቀ።